ሰላም ጤና ይስጥልን። የከበረ ሰላምታችን በመላው ዓለም ሆናችሁ ቃል ስፖርት ዩቲዩብ ቻናላችንን ለምትከታተሉ ውድ አድማጮቻችን ይድረስ ብለናል። ሰላም፣ ፍቅር፣ ጤና አብዝተን ተመኘንላችሁ። ከሀገር ቤት እስከ ባህር ማዶ ለእናንተ ውድ አድማጮቻችን ብትሰሟቸው ብለን የመራረጥናቸውን ስፖርታዊ መረጃዎች ከዚህ በማስቀጠል ወደ እናንተ የምናደርስ ይሆናል። እስከ ፕሮግራማችን ፍጻሜ ቆዩ። Like፣ subscribe፣ share ማድረግ እንዳይረሳም። በሀሳብ መስጫ ሳጥናችን ላይ ዛሬ በርከት ያሉ መርሃ ግብሮች በተወዳጁ የእንግሊዝ ፕሪሚየር ሊግ በ14ተኛ ሳምንት ይካሄዳሉ። ክለቦቻችሁ ዛሬ ጨዋታ የሚያደርጉ ከሆነ ምን እንጠብቅ? ከየስቴዲየሞቹ ሀሳብ አስተያየታችሁን አጋሩን። በዚህኛውም የስፖርት የመረጃ ክፍለ ጊዜያችን የተወሰኑ የሀገር ቤት መረጃዎችን እናስደምጣችኋለን። ከባህር ማዶ ወጣ እንላለን። በርከት ያሉ የቡድን ዜናዎችን ይዘንላችኋል። ያልተጠበቁ ውጤቶች የተመዘገቡበት የአውሮፓ ምሽት ነበረ የማክሰኞ ምሽት። በተለይም በእግር ኳስ ሕይወቱ የመጀመሪያውን ቀይ ካርድ የተመለከተውን ተጫዋች ባርሴሎና በሰፊ ግብ ልዩነት ድል ያደረገበት፣ ኤሲ ሚላን ግማሽ ደርዘን ግብ ያስቆጠረበት እጅግ በጣም አዝናኝ የነበረ ምሽት ነበረ። ዛሬም በርከት ያሉ ተጠባቂ መርሃ ግብሮች ይደረጋሉ። እነኚህ እናነሳለን። በተለይም ለተወዳጁ የእንግሊዝ ፕሪሚየር ሊግ ዛሬ ኤምሬትስ ስቴዲየም ላይ አርሰናል ከማንቸስተር ዩናይትድ የሚያደርጉት ጨዋታ በብዙ መንገድ ተጠባቂው ጨዋታ ነው። የደረጃ ሰንጠረዡ ላይ ከፍተኛ ለውጥ ከሚያደርጉ ጨዋታዎች አንደኛው ነው። ከዚህ ጋርም በተያያዘ በርከት ያሉ ነጥቦችን በቡድን ዜናዎቻችን እናነሳለን። ማንቸስተር ዩናይትድ ግን አርሰናልን በፕሪሚየር ሊጉ ድል ካደረገው ወደ 821 ቀናት አልፈዋል። ይህንን ታሪክ ታዲያም ዛሬ ቀይሩታል የሚጠበቅ ነው። የቀድሞ ዩናይትድም ተጫዋች ዛሬ ከአርሰናል ጎን ነኝ ብለዋል። በማንቸስተር ዩናይትድ በኩል በቡድን ዜና አንድ ተጫዋች አሁንም ጉዳት ማስተናገዱ ተረጋግጧል። ሌኒ ዮሮ ግን ወደ ለንደን ከተማ አቅንቷል ከማንቸስተር ዩናይትድ ስብስብ ጋር። ከዚህ ጋርም በተያያዘ ማንቸስተር ዩናይትድ ቤት ሌሎች ተጨማሪ መረጃዎችን እናደርሳችኋለን። አርሰናልን ቤት እንደዚሁ የቡድን ዜናዎችን ከጨዋታው ጋር አያይዘን ወደ እናንተ የምናጋራችሁ ነው የሚሆነው። በሊቨርፑል በኩል ዛሬ ወሳኝ ጨዋታውን በሴንት ጄምስ ፓርክ ስቴዲየም ያደርጋል። ከዚህ ጋር በተያያዘ በርከት ያሉ መረጃዎችን ይዘንላችኋል። ኤዲ ሃው ያነሷቸው ነጥቦች አሉ። ከዛ በተጨማሪ በሊቨርፑል ቤት ቨርጅል ቫንዳይክ እና እንደዚሁም ሙሐመድ ሳላህን የተመለከቱ መረጃዎችን እናጋራችኋለን። ከጨዋታውም ጋር የተያያዘ ሰፋ ያሉ ነጥቦችን ወደ እናንተ የምናጋራ ነው የሚሆነው። ሰማዮቹም ቼልሲዎች እጅግ በጣም ወሳኝ የሚባለውን ጨዋታ በሴንት ሜሪ ስቴዲየም ከሳውዝሃምፕተን ጋር ዛሬ ምሽት 4 ሰዓት ከ30 ጀምሮ ያደርጋሉ። ይህ ጨዋታ ለቼልሲም እጅግ በጣም ወሳኝ የሚባል መርሃ ግብር ነው። ከአርሰናል ጨዋታ ቀደም ብሎ ነው ጨዋታውን የሚያደርገው። ቢያንስ አንደኛው 45 ከአርሰናል ጨዋታ ይቀድማል የቼልሲና በተለይም ጫና ውስጥ ገብተው ጨዋታውን አያደርጉትም። ቀደም ብለው ጨዋታውን እንደማድረጋቸው ሳውዝሃምፕተን እንደመግጠማቸው ቼልሲዎች ጥሩ አማራጭ ሊሆንላቸው ይችላል። የፔፕ ጋርዲዮላ ማንቸስተር ሲቲም ይህን ጨዋታ ለማሸነፍ ቅድመ ግምት ተሰጥቶታል። ግን ሲቲ ራሱን ከመጥፎ ታሪክ ይጠብቃል ወይ? ዛሬ እጅግ በጣም ወሳኝ ጨዋታ ነው። ቢያንስ ሲቲ ጨዋታው ላይ ምንም ቢፈጠር ግብ ማስቆጠር ያለበት፣ ያ የማይፈጠር ከሆነ ግን ከ2008 በኋላ የራሱን መጥፎ ታሪክ ይደግመዋል። በፕሪሚየር ሊጉም በዚህ የውድድር ዓመት በርካታ ግቦችን ከ counter attack ወይም ከመልሶ ማጥቃት እያስተናገደ ያለው ቡድን የፔፕ ጋርዲዮላው ማንቸስተር ሲቲ እና አስቶን ቪላ ተጠቃሽ ናቸው። ከዚህ ውስጥ በስፋት እንመለከተዋለን በፕሪሚየር ሊግ የመረጃ ክፍለ ጊዜያችን ላይ። ከዛ በተጨማሪም ትላንትና በርከት ያሉ መርሃ ግብሮች ሲደረጉ የቀድሞ የማንቸስተር ዩናይትድ ተጫዋችና አሰልጣኝ ሩድ ቫን ኒስተልሮይ በፕሪሚየር ሊግ ያለመሸነፍ ጉዞን ትላንትና ማስቀጥሏል። ውድ ቤተሰቦቻችን እነኚህና ሌሎች ስፖርታዊ መረጃዎችን እያደመጣችሁ እስከ ፕሮግራማችን ፍጻሜ ቆዩ። Like እያደረጋችሁ ግን አበረታቱን። አዲስ ከሆናችሁ subscribe ማድረግ እንዳይረሳ። ዛሬ ክለቦቻችሁ ጨዋታ የሚያደርጉ ከሆነ ከየስቴዲየሞቹ ምን እንጠብቅ? በሀሳብ መስጫ ሳጥናችን ላይ ሀሳባችሁን አጋሩን። አጠር አጠር ያሉ ስፖርታዊ መረጃዎቻችንን ግን የሀገር ቤት ርዕሰ ጉዳዮችን በማስቀደም ነው የምንጀምረው። በኢትዮጵያ ፕሪሚየር ሊግ 10ኛ ሳምንት መርሃ ግብር ትላንትና እጅግ በጣም አዝናኝ መርሃ ግብር ነበረ። በቅዱስ ጊዮርጊስና በመቻል መካከል የነበረ መርሃ ግብር ነው። ጨዋታው በመቻል 4-3 አሸናፊነት ነው የተጠናቀቀው። ሰባት ግቦችን ተመለከትን። በኢትዮጵያ ፕሪሚየር ሊግ በአንድ ጨዋታ በርካታ ግቦችን ከተመለከትን ቆየት ብለን ነበረ። 10ኛ ሳምንት ግን ለዚህ ክፍት ነበረ። የመቻልን የማሸነፊያ አራት ግቦች ሽመልስ በቀለ፣ ምንይሉ ወንድሙ፣ በረከት ደስታና ፍሪምፖንግ ሜንሶ አስቆጥረዋል።
ከሽንፈት ያልታደጉ ሶስት ግቦችን አማኑኤል ኤርቦ፣ ቢኒያም ፍቅሩና ፍጹም ጥላሁን ናቸው ከመረብ ያሳረፉት። መቻልም ማሸነፉን ተከትሎ 8 የኢትዮጵያ ፕሪሚየር ሊግ ጨዋታዎችን አልተሸነፈም። መቻል የኢትዮጵያ ፕሪሚየር ሊግ በ5 ነጥብ ልዩነት አሁን መምራት ቀጥሏል ማለት ነው። መቻል ባለፈው የውድድር ዓመት ካስታወሳችሁ በኢትዮጵያ ንግድ ባንክ በጥቂት ነጥብ ተበልጦ ነበር የኢትዮጵያ ፕሪሚየር ሊግን ዋንጫ ያጣው። ቅዱስ ጊዮርጊስ በውድድር ዓመቱ ሶስተኛ ሽንፈታቸውን አስተናግደዋል። መቻል በ20 ነጥብ ፕሪሚየር ሊጉን ይመራል። ቅዱስ ጊዮርጊስ 11 ነጥብ ላይ ቆሟል። የፊታችን ሰኞ ባህር ዳር ከተማ ከቅዱስ ጊዮርጊስ፣ ሮብ መቻል ከኢትዮጵያ መድን ጨዋታቸውን ያደርጋሉ። ሌላኛው መርሃ ግብር በድሬዳዋ ከተማ 3-1 አሸናፊነት የተጠናቀቀው ጨዋታ ነበረ። ድሬዳዋ ከተማ ሲዳማ ቡናን 3-1 አሸንፏል። የድሬዳዋ ከተማን የማሸነፊያ ግቦች መሐመድ ኑር ናስር ሁለትና ቻርለስ ሙሴጌ ቀሪዋን ግብ ሲያስቆጥር የሲዳማ ቡናን ግብ አበባየው ሀዲሶ ነበር ያስቆጠረው። ድሬዳዋ ከተማ ነጥቡን ወደ 15 አሳድጓል። ሲዳማ ቡና 13 ነጥብ ላይ ለመቆም ተገዷል። እሁድ ድሬዳዋ ከተማ ከኢትዮጵያ ንግድ ባንክ፣ ሰኞ ሲዳማ ቡና ከሀዲያ ሆሳዕና ጋር ጨዋታቸውን የሚያደርጉ ነው የሚሆነው። በዛሬው ዕለት የኢትዮጵያ ፕሪሚየር ሊግ በሁለት መርሃ ግብሮች ይቀጥላል። ኢትዮጵያ ቡና ከአርባ ምንጭ ከተማ፣ ባህር ዳር ከተማ ከኢትዮጵያ ንግድ ባንክ ጋር ዛሬ መርሃ ግብራቸውን የሚያደርጉ ሲሆኑ በአውሮፓም እንደዚሁ በርከት ያሉ ጨዋታዎች ይደረጋሉ። በዋነኝነት ግን በመላው ዓለም የሚጠበቁት በርከት ያሉ ጨዋታዎች ውስጥ አንደኛው የተወዳጁ የእንግሊዝ ፕሪሚየር ሊግ የ14ኛ ሳምንት መርሃ ግብሮች ናቸው። ምሽት 4 ሰዓት ከ30 ሲል ኤቨርተን ከወልቭስ፣ ማንቸስተር ሲቲ ከኖቲንግሃም ፎረስት፣ ኒውካስል ዩናይትድ ከሊቨርፑል፣ ሳውዝሃምፕተን ከቼልሲ ይጫወታሉ። ምሽት 5 ሰዓት ከ15 ደቂቃ በኢትዮጵያን አቆጣጠር ኤምሬትስ ላይ አርሰናል ከማንቸስተር ዩናይትድ፣ አስቶን ቪላ ከብሬንትፎርድ ጨዋታቸውን ያደርጋሉ። በላሊጋውም በ19ኛ ሳምንት አትሌቲኮ ቢልባኦ ከሪያል ማድሪድ የሚያደርጓቸው ጨዋታዎች እጅግ በጣም ተጠባቂ የሚባሉ መርሃ ግብሮች ናቸው። ውድ ቤተሰቦቻችን፣ የ14ኛ ሳምንት የተወዳጁ የእንግሊዝ ፕሪሚየር ሊግ ሁሉም መርሃ ግብሮችን በተመለከተ በተለይም የማንቸስተር ዩናይትድ ከአርሰናል፣ ቼልሲ ከሳውዝሃምፕተን፣ ሊቨርፑል ከኒውካስል እና ሲቲ ከኖቲንግሃም ፎረስት እነኚህን ጨዋታዎች አንድ በአንድ በፕሪሚየር ሊጉ የመረጃ ክፍለ ጊዜያችን ዘርዝረን እናስመለከታችኋለን። እስከ ፕሮግራማችን ፍጻሜ ቆዩ። የተወሰኑ አጫጭር መረጃዎችን እንመልከትና ወደ እነኚህ ጨዋታዎች በስፋት እንመለስ። ትላንትና በጀርመን በዲኤፍቢ ፖካል እጅግ በጣም ተጠባቂ ጨዋታ በአሊያንዝ አሬና ተካሂዶ ነበረ። ነገር ግን ለባለሜዳው ባየር ሙኒክ ጥሩ ውጤት አልተመዘገበም። ባየር ሙኒክ ከዲኤፍቢ ፖካል ተሰናብቷል። በዣቪ አሎንሶ ቡድን ባየር ሌቨርኩሰን ቴሌ 69ኛው ደቂቃ ላይ ባስቆጠራት ግብ 1-0 በማሸነፍ ባየር ሌቨርኩሰን ወደ ቀጣዩ ዙር ሲያልፍ ባየር ሙኒክ ገና ከወዲሁ ከዲኤፍቢ ፖካል መሰናበቱ ተረጋግጧል። ትላንትና ልዩ ክስተት የነበረውም የ38 ዓመቱ ግብ ጠባቂ ማኑኤል ኑየር በእግር ኳስ ሕይወቱ የመጀመሪያውን ቀይ ካርድ ተመልክቷል። ትላንትና በተጫዋች ላይ ከፍጹም ቅጣት ምት ሳጥን ውጭ በሰራው ጥፋት ነበረ በቀጥታ ቀይ ካርድ ከሜዳ ሊሰናበት የተገደደው። ትላንትና በኮፓ ኢታሊያም ትልቅ መርሃ ግብር ነበረ በሳሱሎ እና በኤስ ሚላን መካከል የተደረገ። ነገር ግን ኤስ ሚላኖች ከጨዋታ ብልጫ ጋር ሳሱሎን 6-1 በሆነ ውጤት ማሸነፍ ችለዋል። ቹኩዌዜ በ12ኛውና በ21ኛው ደቂቃ ላይ ሁለት ግቦችን ሲያስቆጠር ቀሪዎቹን ግቦች ሬንጀርስ በ17ኛው፣ ራፋኤል ሊያኦ በ23ኛው፣ ካላባሪያ 56ኛው እና ታሚ አብርሃም 62ኛው ደቂቃ ላይ አስቆጥሯል። በ59ኛው ደቂቃ ላይ ሙራሬር ነበረ ብቸኛዋን ግብ ለሳሱሎ ማስቆጠር የቻለውም። ኤሲ ሚላን ወደ ቀጣዩ ዙር አልፏል። ሌላኛው ተጠባቂ መርሃ ግብር የነበረውና በሰፊ ግብ ልዩነት የተጠናቀቀው የካታላኑ ክለብ ባርሴሎና በስፔን ላሊጋ የ16ኛ ሳምንት መርሃ ግብሩን ማሎርካን 5-1 በሆነ ውጤት አሸንፏል። የባርሴሎናን የማሸነፊያ ግቦች ራፊኒያ ሁለቱን፣ ፌራን ቶሬስ፣ ዲዮንግ እና እንደዚሁም ደግሞ ፓዎ ቪክተር ናቸው ከመረብ ያሳረፉት። ባርሴሎና ከሶስት የሊግ ጨዋታዎች በኋላ ነው ወደ ድል መመለስ የቻለው። ራፊኒያም በውድድር ዓመቱ 11ኛ የሊግ ግቡን እንደዚሁ ማስቆጠር የቻለበት ነበረ። ውጤቱን ተከትሎ ባርሴሎና ነጥቡን ወደ 37 ከፍ ሲያደርግ ማሎርካ እዛው 24 ነጥብ ላይ ቆሟል። ቀጣይ አርብ ሴልታ ቪጎ ከማሎርካ፣ ቅዳሜ ሪያል ቤቲስ ከባርሴሎና የሚያደርጓቸው መርሃ ግብሮች ተጠባቂ ናቸው። ራፊኒያም በዚህ ውድድር ዓመት በ21 ጨዋታ 24ተኛ የግብ አስተዋጽኦ ላይ የደረሰ ሲሆን ትላንትናም በነበረው ብቃት የጨዋታው ኮከብ ተጫዋች ተብሎ መመረጥ የቻለው ይህ ተጫዋች ራፊኒያ ነበረ። ራፊኒያ የክለቡ ባጅ መሳም ለዚህ ክለብ ያለኝን ስሜት የሚያሳይበት መንገድ ነው። ይህን ክለብ እጅግ በጣም አጥብቄ ወደዋለሁ ሲል ተደምጧል። በላሊጋውም ብዙ የግብ አስተዋጽኦችን በማድረግ ራፊኒያን የሚስተካከለው የለም። 17 ደርሷል። ሮቤርት ሌዋንዶስኪን በተመሳሳይ 17፣ ላሚን ያማል 13 የግብ አስተዋጽኦን በመያዝ ከ1 እስከ 3 ያለውን የደረጃ ሰንጠረዥ የባርሴሎና የፊት መስመር አጥቂዎች ተቆጣጥረውታል። ራፊኒያ በአጠቃላይም በዚህ ውድድር ዓመት በሁሉም የመድረኮች ላይ ማለት ነው 16 ግቦችና 10ኛ assist ኡ ላይ ደርሷል። በአሁኑ ጊዜ በምርጥ ሁኔታ ላይ ነኝ፣ ግን በዚህ ብቻ ማቆም አልፈልግም። ለዚህ ክለብ ብዙ ማገልገል እፈልጋለሁኝ ሲል ተደምጧል ራፊኒያ። በአጠቃላይ ትላንት በነበረው መርሃ ግብር 40 ኳሶችን ነካ፣ ሁለት ግቦችን አስቆጠረ። ከአራት ሙከራ አራቱ ኢላማውን የጠበቀ ነበር። 2.15 ግብ የማስቆጠር ንጻሬ ነበረው። ሁለቱንም አስቆጥሯቸዋል። አንድ ትልቅ እድል ፈጥሯል። አራት ቁልፍ ኳሶችን አቀብሏል። ከ27 ማቀበሎች 25ቱ ኢላማቸውን የጠበቁ ነበሩ። ለማቆም በጣም አስቸጋሪው ተጫዋች ነበረ ትላንትና በጨዋታው ላይ። ሌላኛው በጨዋታው ላይ እጅግ በጣም ያስደነቀን ተጫዋች ላሚን ያማል ነበረ። በተለይም የራፊኒያን አንደኛዋ ኳስ በፍጹም ቅጣት ምት ናት። አንደኛዋ በጨዋታ የተገኘችዋን ኳስ assist ያደረገበት መንገድ ምናልባትም ከእንደዚህ አይነት ታዳጊ በእንደዚህ አይነት መንገድ assist ማድረግ ሊጠበቅ አይችልም። ሊታመን የማይችል ኳስ ነው assist ያደረገለት። ባርሴሎና ላሚን ያማል ቋሚ ሆነው በተሰለፈባቸውም 12 የላሊጋ ጨዋታዎች ሁሉንም ድል እንዲሁ ማድረግ የቻሉበት ነበረ። በአጠቃላይ ራፊኒያም assist ካደረገለትና በጣም አነጋጋሪዋ ኳስ በበርካቶች ዘንድ ከተወደሰች በኋላ ላሚን ያማል በሜዳ ላይ ካለ የሆነ ነገር እንደሚፈጠር እርግጠኛ ነኝ፣ ከሱ ብዙ ነገር ጠብቃለሁኝ ብሏል። ኳሱን እንደሚያቀብለውም እርግጠኛ ነበረ። በእንደዚህ አይነት መንገድ ግን ማንም አልጠበቀውም። ምናልባት እነ ኬቨን ደብሮይና እንደዚህ አይነት ኳሶችን assist ሲያደርጉ እናውቃለን። ኬቨን ደብሮይና በጣም በሳል የሚባልና በእንደዚህ አይነት ነገር የተካነው ተጫዋች እንደሆነ ይታወቃል። ላሚን ያማል ግን ምናልባትም እጅግ በጣም የተለየችዋን assist ትላንትና አስመለከተን። በጨዋታውም ላይ ልዩ ነበረ። በአጠቃላይ ላሚን ያማል 40 የግብ አስተዋጽኦ፣ 16ቱ ግብ ሲሆኑ 24ቱ assist ናቸው። ገና 17 ዓመቱ ላይ ይገኛል። ይህ ምርጥ ተጫዋች ትላንትና ከጨዋታው ጋር በተያያዘ በርከት ያሉ ወቀሶችን ሰሞኑን ሲያስተናግድ የነበረው የባርሴሎና አማካይ ስፍራ ተጫዋች ፍራንኪ ዲዮንግ 73ኛው ደቂቃ ላይ ተቀይሮ ወደ ሜዳ ገባ። በገባም በ6 ደቂቃ ውስጥ ግብ አስቆጠረ። 79ኛው እንደገና ከ10 ደቂቃ በኋላ መልሶ በገባበት ማለት ነው አንድ assist አደረገና በጨዋታው ላይ በተጫወተባቸው ጥቂት ደቂቃዎች ቁልፍ ነገሮችን ያስመለከተን ደግሞ ትላንትና ፍራንኪ ዲዮንግ ነበር። ሮቤርት ሌዋንዶስኪ ትላንትና ከተጠባባቂ ወንበር ላይ ነው የጀመረውና ለዛም ነበረ በግብ ማስቆጠሪያ ዝርዝር ውስጥ የባርሴሎና ተጫዋቾች ሲጠቀሱ የዚህን ተጫዋች ስም ያልሰማ ነው። የባርሴሎና ደጋፊዎች ምሽታችሁ እንዴት ነበር? ጨዋታውን ከተከታተላችሁ ልታጋሩን ትችላላችሁ። በተለይም የ17 ዓመቱ ላሚን ያማል ትላንት ልዩ ነበረ። ትላንትና በኤዥያ ሻምፒዮንስ ሊግም አንድ ወሳኝ መርሃ ግብር ነበረ። በሳውዲ ፕሮ ሊግ ተሳታፊውና ሀያሉ ክለብ አልሂላልና በአልጋራፋ መካከል የተነበረ ጨዋታ ነው። አልሂላል ጨዋታውን 3-0 በሆነ ውጤት ሲያሸንፍ በጨዋታው ላይ ሊያንድሮ 18ኛው ደቂቃ ላይ፣ ልማደኛው ሚትሮቪች 82ኛውና እንደዚሁም ሚሊኮቪች ሳቪች 85ኛው ደቂቃ ላይ የአልሂላልን የማሸነፊያ ግቦች እንደዚሁ ማስቆጠር ችለዋል። ውድ ቤተሰቦቻችን፣ ቃል ስፖርት የዩቲዩብ ገጻችን ላይ ትገኛላችሁ። ከሀገር ቤት እስከ ባህር ማዶ የተመራረጡ ስፖርታዊ መረጃዎችን እያጋራናችሁ ከተወዳጁ የእንግሊዝ ፕሪሚየር ሊግ ወዳገኘናቸው ተጨማሪ ስፖርታዊ መረጃዎቻችን እንሻገር። የተወሰኑ አጫጭር መረጃዎችን እናንሳ። አስቀድመን ቶትናም በዚህ season ሻምፒዮንስ ሊግ የማይሳተፍ ከሆነ ክርስቲያን ሮሜሮን የማጣት ስጋታቸው ከፍ ያለ ነው። ሪያል ማድሪድ ፈላጊ መሆኑን ተከትሎም የግድ የአውሮፓ ሻምፒዮንስ ሊግ ትኬትን የመቁረጥ ችግር ውስጥ ናቸው ይላል ፋብሪዚዮ ሮማኖ። ብሬንትፎርድ የስቴዲየም መግቢያ ትኬት ግዢ ፖሊሲን ለወጣቶች ይበልጥ ተደራሽ እንደሚያደርግ አስታውቋል። በቀሪ ውድድር ዘመን እድሜያቸው ከ18 ዓመት በታች የሆኑ ደጋፊዎች ቡድናቸው የሚያደርጋቸውን ጨዋታዎች ላይ ለመሳተፍ ከ10 ፓውንድ በላይ አይከፍሉም ነው የተባለው። ስለሆነም በብሬንትፎርድ ስቴዲየም ጨዋታዎች ሲካሄዱ በርከት ያሉ ወጣቶችን በስቴዲየሙ የመመልከት እድላችን ሰፊ ነው። ሉዊስ ደንክ ለብራይተን ባለፈው ሳምንት በ13ኛ ሳምንት ጨዋታ ማድረጉን ተከትሎ 250 የፕሪሚየር ሊግ ጨዋታን ያደረገ የመጀመሪያው የብራይተን ኤንድ ሆቭ አልቢዮን ተጫዋች መሆን ችሏል። ትላንትና በተወዳጁ የእንግሊዝ ፕሪሚየር ሊግ 14ተኛ ሳምንት ሁለት መርሃ ግብሮች ተመለከተን። ኢፕስዊች ታውን ከክሪስታል ፓላስ ያደረጉት ጨዋታ ተጠቃሽ ነበረ። ይህ ጨዋታ በክሪስታል ፓላስ ከሜዳ ውጭ ሄዶ 1-0 ድል አድራጊነት ተጠናቋል። ያን ፊሊፔ ማቴታ 59ኛው ደቂቃ ላይ ያስቆጠራት ግብ ደግሞ የጨዋታው ልዩነት ሆና ተመዝግባለች። ሌላኛው እጅግ በጣም ተጠባቂ የነበረው ጨዋታ በሌስተር ሲቲ ኪንግ ፓወር ስቴዲየም ሌስተር ሲቲ ከዌስትሃም ዩናይትድ ያደረጉት ጨዋታ ነበረ። ይህ ጨዋታ በብዙ መንገድ የተጠበቀበት አንደኛው ሌስተር ሲቲ ሰሞኑን የነበረበት የውጤት ቀውስ፣ ከምንም በላይ አዲሱ አሰልጣኝ ሩድ ቫን ኒስተልሮይ የመጀመሪያውም የአሰልጣኝነት ዘመናቸውን በሌስተር ሲቲ የጀመሩበት መርሃ ግብር ነበረ። ድል ቀንቷቸዋል። ሩድ ቫን ኒስተልሮይ እና ሌስተር ሲቲ ዌስትሃም ዩናይትድን 3-0 አሸንፈዋል። በብዙ ነገር በጨዋታ ብልጫ ቢወሰድባቸውም ግብ ለማስቆጠር ግን የፈጀባቸው 2 ደቂቃ ብቻ ነበር። ልማደኛው ጄሚ ቫርዲ ሁለተኛው ደቂቃ ላይ፣ ኤል ካሃኑስ 61ኛው ደቂቃ ላይ እና ፓኦ ዳካ 90ኛው ደቂቃ ላይ ግብ አስቆጥሯል። በ81ኛው ደቂቃ ላይ በቫር ተሻረ እንጂ ኮርዶቫ ራይድም ግብ አስቆጥሮ ነበር ለሌስተር ሲቲ። ብቸኛዋን ዌስትሃም ዩናይትድን ከሽንፈት ያልታደገች ግብ ኒኮላስ ፍሉርግ ነበረ ጨዋታው ሊጠናቀቅ ሲል 93ኛው ደቂቃ ላይ ማስቆጠር የቻለው። ከዚህ ጨዋታ ጋር በተያያዘ ግን እንደ ቶማስ ሼክ ያሉ ተጫዋቾች በዌስትሃም ዩናይትድ በኩል ይጠበቁ ነበረ። ዌስትሃም ዩናይትድ ከሜዳ ውጪ ድል ባደረገባቸው አብዛኞቹ ጨዋታዎች ላይ ግብ ያስቆጥራል። ዌስትሃም ዩናይትድ ከሜዳ ውጪ ድል ያደረገባቸውን ሰባት ግቦች በማስቆጠርም በፕሪሚየር ሊጉ የሚስተካከለው አንድም ተጫዋች አልነበረም። ግን የሩድ ቫን ኒስተልሮይ ጉዞ ረድቶታል። ማንቸስተር ዩናይትድ ቤት አራት ጨዋታዎችን መርቶ ሽንፈት የሚባል ነገር ያልገጠመው ሩድ ቫን ኒስተልሮይ ወደ ሌስተር ሲቲ መጥቶ በድል አጠናቋል። ሩድ ቫን ኒስተልሮይ በፕሪሚየር ሊጉ በማንቸስተር ዩናይትድ እና በሌስተር ሲቲ ባረጋቸው አምስት ጨዋታዎች አራቱን በድል ተወጥቷል። ምንም ሽንፈት አላስተናገደም። አንድ አቻ ከዩናይትድ ጋር በቼልሲ ማለት ነው። 14 ግቦችን ደግሞ በተቃራኒ መረብ ላይ ቡድኑ አስቆጥሯል። አንድ ግጥምጥሞሽ ግን እንንገራችሁ። ሌስተር ሲቲ 2015 ላይ ተወዳጁን የእንግሊዝ ፕሪሚየር ሊግ ዋንጫ እንዳሳካ እናስታውሳለን። በወቅቱ ታዲያም የወቅቱ ኮከባቸውም የአሁኑም ታማኝ ሰው ጄሚ ቫርዲ በወቅቱ 11 ተከታታይ ጨዋታ ላይ ግብ በማስቆጠር የሩድ ቫን ኒስተልሮይን ሪከርድ ነጥቆት ነበረ። ከ9 ዓመት በኋላ ሪከርዱን በነጠቀው ሩድ ቫን ኒስተልሮይ ስር የመጀመሪያው ግብ አስቆጣሪ የሆነለትም ጄሚ ቫርዲ ነበር። አስገራሚ ግጥምጥሞሽ ነው። ለማንኛውም ድሉን ተከትሎ ሌስተር ሲቲ ቢያንስ ቢያንስ ወደ 13 ነጥብ ይዞ ወደ 15ኛ ከፍ ብሏል። ያሉበትን የግብ ዕዳዎችም መቀነስ ችሏል። ከ11 ወደ 9 ዝቅ እንዲሉ አድርጓል። ሩድ ቫን ኒስተልሮይ የመጀመሪያ ስራውን በጥሩ ሁኔታ አጠናቋል። ጨዋታው በእርግጥ በዌስትሃም ዩናይትድ የበላይነት ነበረ። አብዛኛው ቁጥጥር በግብ ልዩነት ሌስተር ሲቲ ጨዋታውን ጨርሶ ወጣ እንጂ በኳስ ቁጥጥር 61% ዌስትሃም ዩናይትድ ተቆጣጥሮ ነበር። ዌስትሃም ዩናይትድ በታሪካቸው ለመጀመሪያ ጊዜ በእንግሊዝ ፕሪሚየር ሊግ በአንድ ጨዋታ 31 ሙከራ ያደርገው 10ሩ ኢላማውን የጠበቀላቸውም ነበር። 584 ኳስ ተቀባብለዋል። በሌስተር ሲቲ የፍጹም ቅጣት ምት ውስጥ 55 ኳስ ነክተው ያስቆጠሩት አንዱን ብቻ ነው። ሌስተር ሶስቱን ለማስቆጠር የፈጀበት 20 ንክኪ ብቻ ነው በፍጹም ቅጣት ምት ሳጥን ውስጥ። ፍጹም ቅጣት ምት ሳጥንን ካነሳን ጄሚ ቫርዲ በፕሪሚየር ሊጉ 141 ግቦችን ለሌስተር ሲቲ ያስቆጥሯል። እጅግ በጣም አስገራሚ ግን ውድ ቤተሰቦቻችን ከ141ዱ 138ቱን ያስቆጠረው ከፍጹም ቅጣት ምት ሳጥን ውስጥ ሆኖ ነው። እንዴት ያለ በደመነፍስ ግብን የሚያስቆጥር አጥቂ መሆኑን ማሳያ ነው። እዛ አካባቢ ጠባብ space እንዳለ ይታወቃል። ጄሚ ቫርዲ ግን ጎሉ ይታየዋል። በሊጉ ተከታታይ ጨዋታን ያለ ድል በመጓዝ ሌስተር ሲቲ ሪከርድ አለው 5፣ አስቶን ቪላ 5፣ ኤቨርተን 5፣ ማንቸስተር ሲቲ ያው አራተኛው ላይ ደርሷል። ዛሬ የሚሸነፍ ከሆነ ይህንን ክብረ ወሰን ከነኚህ ቀሪ ቡድኖች ጋር ይጋራል። ሌስተር ሲቲ ግን ቢያንስ ቢያንስ ተሸንፎ ቢሆን ኖሮ ይህን መጥፎ ሪከርድ ብቻውን ይሆን ነበር። አሁን ግን ቢያንስ ይህንን ሪከርድ እንዳያልፍ ገጥቶታል ሩድ ቫን ኒስተልሮይ። ከሪከርድ ጋር በተያያዘ ግን አስቶን ቪላ ባለፈው የውድድር ዓመት ከመልሶ ማጥቃት ያስተናገደው አንድ ግብ ብቻ ነው። ክለቡ ለመልሶ ማጥቃት አይዳረግም ነበረ። ዘንድሮ ግን ገና በ13 የፕሪሚየር ሊግ ጨዋታ አራት የመልሶ ማጥቃት ግቦችን አስተናግዷል። ያው ዘንድሮ ኡናይ ኤመሪ በአዲስ የጨዋታ style መጥተዋል። በተለይም ተከላካዮቹ ወደ መሀል ሜዳ ተስበው ወይም በ high line ነው የሚጫወቱትና ይህም ለመልሶ ማጥቃት እንደሚዳረግ ይታወቃል። ቡድኖችን በተለይም ፈጣን ተከላካይና ኳስን ቶሎ ከእግራቸው ስር የማያወጡ ተጫዋቾች እስካልበዙ ድረስ ወይም ቶሎ ቶሎ ኳስ እስካልተነጠቁ ድረስ ያ ቡድን በተለይም በ high line ሲጫወት ለመልሶ ማጥቃት እንደሚደረግ ይታወቃል። ዛሬ ማንቸስተር ሲቲ ራሱን ከመጥፎ ታሪክ የሚጠብቅበት ምሽት ይሆናል የበርካቶች ጥያቄ ነው። ሲቲ ከዚህ በፊት ሶስት ተከታታይ ጨዋታ ላይ ግብ ያላስቆጠረው በ2008 ነበር። አሁን በተከታታይ ሁለት የፕሪሚየር ሊግ ጨዋታ ላይ ግብ አላስቆጠረም። በቶተንሃም ሆትስፐርስ 4-0፣ በሊቨርፑል 2-0 ተሸነፈ። ዛሬ 0-0 የሚያጠናቅቅም ከሆነ ሳይሸነፍ ይህንን መጥፎ የራሱን ሪከርድ ድጋሜ ይጋረዋል ማለት ነው። ለመጨረሻ ጊዜ 2008 ላይ ነበረ የተፈጠረው። በ2024/25 ወይም የዚህ የውድድር ዓመት የእንግሊዝ ፕሪሚየር ሊግ ውድድር ዓመት ፊል ፎደን ብዙ ሙከራ ሞክሮ ግብ ያላስቆጠረ ተጫዋች ሆኗል። 20 ሙከራ ሞክሮ ግብ አላስቆጠረም። ቁጥራዊ መረጃውን ሁስኮርድ ነው በፊት ገጹ ላይ ይዞት የወጣው። ፔፕ ጋርዲዮላ አሁን ባለን ስብስብ ባለፈው ዓመት ያሳካነውን ክብር መድገም እንችላለን እያሉ ነው። የዛሬ ጨዋታ ለነሱ በጣም ወሳኝ የሚባል ነው። ምናልባት በቃል ስፖርት ዩቲዩብ ቻናል የስፖርት የዜና ምንጭ ሆነን ማገልገል ከጀመርንበት ጊዜ ጀምሮ የሲቲን status በእንደዚህ አይነት መልኩ ገልጸነው አናቅም። ሲቲ ባለፉት አምስት ጨዋታዎች ምንም ድል የለውም። አራቱን ተሸንፎ አንድ ጨዋታ አቻ ወጥቷል። በቃል ስፖርት ዩቲዩብ ቻናል የስፖርት የመረጃ ክፍለ ጊዜ ለመጀመሪያ ጊዜ ነው ይህን መረጃ ስናደርስ። ከዛ በተጨማሪ ኖቲንግሃም ፎረስቶች የዛሬው ተጋጣሚ ሁለት ጨዋታዎችን ተሸንፈዋል፣ ሶስት ጨዋታዎችን ደግሞ በድል አጠናቀዋልና ቢያንስ በቁጥራዊ መረጃ ከሲቲ ተሽለው ነው የዛሬ ተጋጣሚ ኖቲንግሃም ፎረስቶች ወደ ኢቲሃድ ስቴዲየም የሚያመሩት። በእርስ በርስ ግንኙነት 41 ጊዜ ማንቸስተር ሲቲ ድል ሲያደርግ 30 ጊዜ ደግሞ ኖቲንግሃም ፎረስት አሸንፏል። 28 ጊዜ በአቻ ውጤት ነው ማጠናቀቅ የቻሉት። እርስ በርስ ግንኙነታቸውን ከተመለከትን በሲቲ የበላይነት የተደመደመ ነው። የመጨረሻዎቹ አምስት የእርስ በርስ ግንኙነት ሲቲ ሶስቱን ሲያሸንፍ ኖቲንግሃም ፎረስት አንዱን አሸንፏል። ከዛ በተጨማሪ አንድ ጊዜ አቻ ወጥቷል። ኖቲንግሃም ፎረስት ግን ለመጨረሻ ጊዜ በኤፍኤ ካፕ ጨዋታ በፈረንጆች January 3 2009 ላይ ያሸነፉት ድል ነው። ረጅም ጊዜ ሆኖታል ማለት ነው። ከዛ በተጨማሪ ማንቸስተር ሲቲ ባለፈው የውድድር ዓመት በፕሪሚየር ሊጉ ጨዋታ በሁለቱም ሜዳ ላይ የነበሩትን ጨዋታ 2-0 2-0 በሆነ ውጤት ነበረ ድል ማድረግ የቻለው። ዛሬ ምሽት ታዲያ ይህ ጨዋታ በኢትሃድ ስቴዲየም ምሽት 4 ሰዓት ከ30 በኢትዮጵያን አቆጣጠር 55,017 ደጋፊዎች ፊት የፔፕ ጋርዲዮላ ቡድን ማንቸስተር ሲቲ ከኑኖ ኤስፒሪቶ ሳንቶስ ቡድን ኖቲንግሃም ፎረስት ጋር ጨዋታውን ያደርጋል። ሲቲ አስከፊ ጉዞን ይቀለብስበታል ወይንስ ዳግም መጥፎ ሪከርዱን ይቀጥላል? የሲቲ ደጋፊዎች ዛሬ ከቡድናቸው ምን እየጠበቃችሁ ነው? ሀሳባችሁን አጋሩን። ዛሬ ቼልሲም እጅግ በጣም ወሳኝ የሚባል መርሃ ግብሩን ያደርጋል ሴንት ሜሪ ላይ። በዚህ ውድድር ዓመት በርካታ ትችቶችን እያስተናገደ የሚገኘው ሮበርት ሳንቼዝ ግን በሁስኮርድ ቁጥራዊ መረጃ መሰረት ቀዳሚው ግብ ጠባቂ ነው ይለናል። በፕሪሚየር ሊጉም ከፍተኛ የሆነ ኳስ የማዳን ስኬት ያላቸው ግብ ጠባቂዎች የቼልሲው ሮበርት ሳንቼዝን የሚስተካከለው የለም። ወደ 81% ኳሶችን ያድናል። ኒክ ፖፕ 77%፣ ኮኦማኒ ኬለር 76፣ አንድሬ ኦናና 75፣ እንዲሁም ሌላኛው ግብ ጠባቂ ማትስ ሴልስ 75% ኳስ የማዳን ንጻሬ ያላቸው። ከዛሬው ጨዋታ ጋር በተያያዘ ማሬስካ ያነሷቸው ነጥቦች አሉ። ዌስሊ ፎፋና ምትክ በተመለከተ በጨዋታው እቅድ ላይ የተመሰረተ ነው። ባዲያሺሌ አማራጭ ሊሆን ይችላል። ነገር ግን ቶሲን አዳራባዮ፣ ዲሳሲ እና የተለያዩ ተጫዋቾች አሉን። በእርግጠኝነት ትልቅ ኪሳራ ነው። እኛ በእያንዳንዱ ጨዋታ ላይ ድንቅ ነበር፣ መፍትሄ እንፈልጋለን ብለዋል። ሞይሰስ ካይሴዶን በጉዳት ሰዓት ላይ በዛ ቦታ ላይ እንደተጠቀሙት እናስታውሳለን። ዛሬ ግን እንደዚህ አይነት risk ይወስዳሉ ተብሎ አይጠበቅም። ኤንዞ ማሬስካ እንደ ቼልሲ እና አርሰናል መካከል ስላለውም ልዩነት ተጠይቀው ባለፉት 2 ዓመታት ውስጥ አርሰናል ጠንካራ ቡድን ነው፣ ከነሱ ጋር ራሳችንን ማነጻጸር አንፈልግም ብለዋል። ሳውዛምፕተን ለእኛ የውድድር ዘመኑ ፈታኝ ተጋጣሚ ነው ብለውም በእርግጥ በዚህ ውድድር ዓመት ነጥብ ያስጣሏቸውን ትልቅ ክለቦች እንደ ምሳሌነት አንስተዋል። በአጠቃላይ እሳቸው ካነሷቸው ነጥቦች አንጻር ከመጨረሻው የአስቶን ቪላ ጨዋታ በኋላ ከእያንዳንዱ ጨዋታ በኋላ የምናደርገው የተለመደ ውይይት ነው። ማሬስካ የቼልሲ ባለቤቶች በአንተ ደስተኛ ናቸው ተብሎ ተጠይቆ ነበር። ይህ ለእነሱ የሚቀርብ ጥያቄ ሲሉ ተደምጠዋል። ማሬስካ ስለ ሊሴ ኡጎቹኩ በሳውዝሃምፕተን በውሰት ላይ ተጠይቆ ነበር። በጥር ወር ተመልሶ እንደሚመጣ ምንም ሀሳብ የለም።
በዚህ ጉዳይ ላይ የክለቡ አስተዳደሮች የሚወስኑት ውሳኔ ይወስናል ብለዋል። በሴንት ሜሪ ዛሬ በሚደረገው መርሃ ግብር ላይ ባለሜዳው ሳውዛምፕተን ስለሆነ ሳውዛምፕተንን እናስቀድም። ሳውዛምፕተን ባለፉት አምስት መርሃ ግብሮች ላይ ሁለት ጨዋታዎችን አሸንፏል፣ ሁለት ጨዋታዎችን ተሸንፏል፣ አንድ ጨዋታ ባቻ ውጤት አጠናቋል። የመጨረሻው ጨዋታ ነበረ ባቻ ውጤት የተጠናቀቀው። ቼልሲ ደግሞ ሽንፈት የሚባል ነገር ባለፉት አምስት ጨዋታዎች ያልገጠመው ቡድን ነው። አንድ ጨዋታ ብቻ ከአርሰናል ጋር 1-1 የተለያየው ነው። ቀሪ ጨዋታዎቹን አራቱን በድል አጠናቋል። 8-0 ኖሃን ያሸነፈበት ጨዋታ ተጠቃሽ ነው። ከዛ በተጨማሪ ቼልሲ ባለፉት አምስት ጨዋታ የተቆጠረበት ሁለት ግብ ብቻ ነው። ባለፉት ጨዋታዎች ላይ በሶስቱ ድል ሲያደርግ በግብ ደረጃ ምንም ግብ ሳይቆጠርበት ነው ድል ማድረግ የቻለው። በእርስ በርስ ግንኙነት ቼልሲ የበላይነቱን ይወስዳል። 47 ጊዜ አሸንፎታል። ሳውዝሃምፕተን 27 ጊዜ አሸንፏል። 28 ጊዜ ደግሞ በአቻ ውጤት ነው ማጠናቀቅ የቻሉት። በመጨረሻ የእርስ በርስ ግንኙነታቸው ግን ሳውዝሃምፕተን ቼልሲን በስታምፎርድ ብሪጅ 1-0 አሸንፎት ነበረ። አምስት የመጨረሻ የእርስ በርስ ግንኙነት ቆርጠን ከተመለከትን ደግሞ ቼልሲ ሶስቱን ሲያሸንፍ ሳውዝሃምፕተን ሁለቱን አሸንፏል። ሳውዝሃምፕተን የመጨረሻ ሁለት የእርስ በርስ ግንኙነቶችን በድል ማጠናቀቅ ችሏል። ቼልሲ በሳውዝሃምፕተን የመጨረሻ ሁለት ጨዋታዎች ላይ የተወሰደበትን የበላይነት መልሶ ይወስዳል ወይም በዛሬው ምሽት 4 ሰዓት ጨዋታ በሴንት ሜሪ 32,384 ደጋፊዎች ፊት እንመለከተዋለን። በሩስል ማርቲን ይመራሉ ሳውዝሃምፕተኖች። ኤንዞ ማሬስካም ቡድናቸውን ይዘው በ top four ውስጥ ለመቆየትና በተለይም ደግሞ የጨዋታ ውጤት ለውጥ በአርሰናል ስቴዲየም በማንቸስተር ዩናይትድ እና በአርሰናል መካከል እንደዚሁም በማንቸስተር ሲቲ በኢቲሃድ ስቴዲየም የሚደረጉት የጨዋታ ውጤቶች ደግሞ የቼልሲ ውጤት ላይ እንግዲህ ድል የሚያደርጉ ከሆነና በእነኚህ ስቴዲየሞች ላይ የሚፈጠሩት ውጤቶች ቼልሲን የበለጠ በደረጃ ሰንጠረዥ ላይ ጠንካራ እንዲሆን ያደርገዋል። ነገር ግን የሌሎች ስቴዲየም ውጤቶችም ወሳኝነት አላቸው። ለማንኛውም ቼልሲ ዛሬ ምሽት 4 ሰዓት በሚያደርገው ጨዋታ ላይ ምን እንጠብቅ? በሀሳብ መስጫ ሳጥናችን ላይ ቼልሲ ልታጋሩን ትችላላችሁ። ሌላኛው ወሳኝ ጨዋታውን በሴንት ጄምስ ፓርክ ስቴዲየም የሚያደርገው ሊቨርፑል ነው። በዚህ ጨዋታ ላይ WhoScored እንደ ቨርጅል ቫንዳይክ የመሃል ሜዳ ተከላካይ ሆኖ በዚህ ውድድር ዓመት ከፍተኛ rating የተሰጠው ተጫዋች የለም ብሏል። በሜዳው የሚጫወትበት የሜዳ ክፍል ላይ 7.15 rating በማግኘት ቨርጅል ቫንዳይክን የሚስተካከለው የለም። ጄሚ ካራገር ቨርጅል ቫንዳይክ በፕሪሚየር ሊጉ በሊቨርፑል ታሪክም ምርጡ ተከላካይ ሲል አወድሶታል። ዛሬም ቡድኑን በአምበልነት እየመራ ወደ ሜዳ የሚገባ ነው የሚሆነው። ከዚህ ጋር በተያያዘ በዘንድሮ የውድድር ዓመት በሁሉም መድረኮች ሞሐመድ ሳላህ አሁንም የሊቨርፑል ከፍተኛ ግብ አስቆጣሪ ነው። በአጠቃላይ በግብ አስተዋጽኦም 24 የግብ አስተዋጽኦን ይዞ ቀዳሚ የሊቨርፑል ሰው ነው። 13 ግብና 11 assist ኦች አሉት። ሉዊስ ዲያዝ 11 የግብ አስተዋጽኦ ይዞ ሁለተኛው የሊቨርፑል ሰው ነው። ከግማሽ በታች ነው ከሞሐመድ ሳላ የግብ አስተዋጽኦ፣ 9 ግብ 2 assist አለው ሉዊስ ዲያዝ። ከዛ በተጨማሪ ኮዲ ጋክፖ 10 ግብ 8 assist፣ ዲዮጎ ጆታ 6 ግብ 4 assist፣ ዳርዊን ኑኔዝ 5 ግብና 3 assist አለው። ዲዮጎ ጆታ በእርግጥ በጉዳት ምክንያት ለሊቨርፑል ግልጋሎት ከሰጠ ቆየት ያለ ተጫዋች እንደሆነም ይታወቃል። የኒውካስል ዩናይትዱ ዋና አሰልጣኝ ኤዲ ሃው ቡድናቸው ዛሬ ከሊቨርፑል ጋር ከሚያደርገው ጨዋታ ጋር በተያያዘ ባነሱት ነጥቦች ወይም በጋዜጣዊ መግለጫ ላይ ሊቨርፑል በማድሪድ እና ሲቲ ጨዋታ ጥሩ ውጤት ማስመዝገቡን የገለጹት አሰልጣኝ ኤዲ ሃው ሲያጠቁ ጠንካራ ናቸው፣ ለተጋጣሚ ስጋትን ይፈጥራሉ ብለዋል። አሰልጣኝ ኤዲ ሃው አክለውም ቡድናቸው በጨዋታው ጠንክሮ ለመከላከል መዘጋጀቱን ግን አልሸሸጉም። አሌክሳንደር አይሳክን በተመለከተም ለረጅም ጊዜ ጉዳት ላይ መሆኑን ተከትሎ በዛሬው ጨዋታ ላይ ይገኛል አይገኝም በሚለው ጉዳይ ላይ የመጨረሻ ውሳኔያችን ጨዋታው መካሄጃ ሰዓቱ ሲቃረብ እንወስናለን ሲሉ ተደምጠዋል። ከጨዋታው ጋር በተያያዘ ግን አንድ መረጃን ጠቁማችሁ ሊቨርፑልን አስመልክቶ የፌኖርዱን ተጫዋች ዴቪድ ሃንክን በማስፈረም ሂደት ላይ ጥያቄ ቀርቦለት ነበረ። ተጫዋቹ መቀላቀል ይችል እንደሆነ ከስሎት ጋር ተገናኝቼ ነበር፣ ነገር ግን ዝውውሩ የማይቻል መሆኑን ወዲያውኑ ነገረኝ። ምክንያቱ ሁለት ናቸው ብሏል። የመጀመሪያው ምክንያት ሊቨርፑል የተወሰነ የዝርዝር ፍልስፍና አለው፣ ይኸውም የእድሜ ጉዳይ ነው ብሏል። ሌላኛው ዋጋ ነው። ሁለቱ ምክንያት ወደ ክለቡ መምጣት እንደማልችል በዚህ አጋጣሚ ላረጋግጥላችሁ እወዳለሁ ብሏል። ባለሜዳው ኒውካስል ዩናይትድ መሆኑን ተከትሎ ኒውካስል ዩናይትድን እናስቀድም። ኒውካስል ዩናይትድ ባለፉት አምስት ጨዋታዎች ላይ ሶስቱን በድል አጠናቋል። አንድ ጨዋታ ተሸንፏል። በዌስትሃም ዩናይትድ 2-0 የተሸነፈው ጨዋታ ተጠቃሽ ነው። ከዛ በተጨማሪ የመጨረሻውን ጨዋታ ከፓላስ ጋር አቻ ተለያይቷል። ሊቨርፑል ግን ባለፉት አምስት ጨዋታ ሽንፈት የሚባል ነገር አልገጠመውም። ባለፉት አምስት ጨዋታ የተቆጠረበት ደግሞ ሁለት ግብ ብቻ ነው። እሱንም በሳውዝሃምፕተን ነው። ከዛ በተረፈ የገጠማቸውን ቡድኖች በሙሉ ግብ ሳይቆጠረበት ነው ያሸነፈው። ለአብነት ያክል ሲቲን 2-0፣ ሪያል ማድሪድን 2-0፣ አስቶን ቪላን 2-0፣ ባየር ሌቨርኩሰን 4-0 አሸንፎ ነው ለዚህ ጨዋታ ሊቨርፑል የደረሰውና ጠንካራው ቡድን ስለመሆኑ ምንም ጥርጥር የለውም። በእርስ በርስ ግንኙነትም ሊቨርፑል 91 ጊዜ አሸንፎታል ኒውካስልን። ኒውካስል 48 ጊዜ ሲያሸንፍ 44 ጊዜ በአቻ ውጤት አጠናቀዋል። በመጨረሻዎቹ አምስት የሁለቱ ክለቦች የእርስ በርስ ግንኙነትም ሊቨርፑል አምስቱንም ድል ማድረግ ችሏል። ሁለቱን ጨዋታ ግብ ሳይቆጠርበት ነው ያሸነፈው። አምና በፕሪሚየር ሊጉ በነበራቸው ሁለት መርሃ ግብሮች ላይ በዚህ ስቴዲየም የነበረውን ጨዋታ ሊቨርፑል 2-1 አሸንፏል። የአንፊልዱ ጨዋታ በሊቨርፑል 4-2 አሸናፊነት ነበር የተጠናቀቀው። ዛሬ ምሽት 4 ሰዓት ከ30 ኒውካስል ዩናይትድ ከሊቨርፑል፣ ኤዲ ሃው ከአርኔ ስሎት፣ 52,000 ደጋፊዎች በሴንት ጄምስ ፓርክ ስቴዲየም የሚደረግ መርሃ ግብር ነው። ከጨዋታው ምን እንጠብቅ? የሀሳብ መስጫ ሳጥናችን ላይ ሊቨርፑል ልታጋሩን ትችላላችሁ። በተለይም ዛሬ ሁሉም ክለቦች፣ እነኚህ top six የሚባሉት ክለቦች ከቶተንሃም ሆትስፐርስ ውጪ ጨዋታ ማድረጋቸውን ተከትሎ ከፍተኛ የሆነ የደረጃ ለውጥ ይከሰታል ተብሎ ይጠበቃል በየስቴዲየሞቹ። ዛሬ ግን በመላው ዓለም በየትኛውም የደረጃ ሰንጠረዥ ላይ ቢገኙ አንድ እጅግ በጣም ተጠባቂ ጨዋታ ኤምሬትስ ላይ ይደረጋል። አርሰናል ከማንቸስተር ዩናይትድ ጋር። ከዚህ ጨዋታ ጋር በተያያዘ የተወሰኑ መረጃዎችን እናድርሳችሁ። አስቀድመን ከጉዳት ጋር በተያያዘ ማንቸስተር ዩናይትድ ቤት አሳዛኙ ሰው፣ በርካቶች የስለት ልጃችን ይሉታል ዩናይትዳውያን፣ ሉክ ሾ ትላንትናም ጉዳት አስተናግዷል። በጣም አሳዛኝ ነበረ። ከዚህ ጋር በተያያዘ እንደውም እሱ ጥያቄ ሲቀርብለት ተሰብሬያለሁ ብሎ ነው ምላሽ የሰጠው። በማህበራዊ ትስስር ገጹም ሰፊ መግለጫን የሰጠው፣ በጣም ሀዘን ውስጥ እንዳለ፣ ለማንቸስተር ዩናይትድ መጫወት እንደሚፈልግ፣ ነገር ግን ተደጋጋሚ ጉዳቶች ህይወቱን እንዳበላሹበትና በቅርቡ ተመልሶ ጨዋታ ለማድረግ ዝግጁ እንደነበረ ተናግሮ ነገር ግን ትላንትናም እጅግ በጣም ከበድ ያለ ጉዳት አስተናግዷል። ሉክ ሾ 50% ብቻ ነው ጨዋታዎችን በማንቸስተር ዩናይትድ ባለፉት 10 ዓመታት ውስጥ ማድረግ የቻለው፣ ከአንድ ጨዋታ ማለት ነው። 50% እንኳን መገኘት አልቻለም። እጅግ በጣም አሳዛኝ ነው። በየዓመቱ ጉዳት አለ። 2014-15 ከመጣበት season ጀምሮ ባለፉት 10 ዓመታት ውስጥ ለማንቸስተር ዩናይትድ በየዓመቱ ከተመለከትን በመጣበት ዓመት 32% ጨዋታዎችን አድርጓል። በሁለተኛው ዓመት ላይ 13%፣ በሶስተኛው ዓመት ላይ 20% ጨዋታዎችን ነው ማድረግ የቻለው። እጅግ በጣም አስከፊ ነው። ዘንድሮ እንኳን በማንቸስተር ዩናይትድ ቤት 28% ብቻ ነው ጨዋታዎችን ማድረግ የቻለው። ወዲያው ነው ጉዳት ያስተናገደው 2024 ከገባ ጊዜ ጀምሮ ማለት ነው። ውድ ቤተሰቦቻችን፣ በዚህ ውድድር ዓመት በፕሪሚየር ሊጉ ለዩናይትድ ምንም ጨዋታ ለማድረግ እንኳን ዝግጁ ያልሆነ ተጫዋች ነው። አሳዛኝ አጋጣሚ ነበር። ለማንኛውም ሉክ ሾ በድጋሚ መጎዳቱ ተረጋግጧል። ወደ ለንደን ካቀናው የማንቸስተር ዩናይትድ ስብስብ ውስጥም የለም። በቡድን ዜናችን ሆይሉንድ ቦዶ ግሊምት ላይ ያስቆጠራት የኢሮፕ ሊግ ግብ የማንቸስተር ዩናይትድ የወሩ ምርጥ ግብ ተብላ ተመርጣለች። በሊጉ ወደ ተቃራኒ ፍጹም ቅጣት ምት ሳጥን ውስጥ በርካታ ኳሶችን በማቀበል ብሩኖ ፈርናንዴዝን የሚስተካከለው የለም። ዛሬም በኤምሬትሱ ጨዋታ ላይ የጨዋታው ልዩነት ፈጣሪ ይሆናል ተብሎ ይጠበቃል። 60 የሚጠጉ ኳሶችን ወደ ተቃራኒ ፍጹም ቅጣት ምት ሳጥን ውስጥ አድርሷል። ኬቨን ደብሩነ 56 ሁለተኛ፣ ዲያን ኩሉሴቭስኪ 54 ሶስተኛ፣ ኮል ፓልመር 54ተኛ፣ ሉካስ ፓኬታ በ46 አምስተኛ። እንደዚሁም ደግሞ በአርሰናል በኩል በዛሬው ጨዋታ ላይ ከሚጠበቁት ተጫዋቾች አንደኛው ቡካዮ ሳካ ነው። ነገር ግን በዚህ ረገድ ቅድሚያ የምናገኘው ተጫዋች ከአርሰናል ተጫዋቾች ውስጥ ቶማስ ፓርቴን ነው። 15ኛ ደረጃ ላይ ተቀምጧል። ወደ 26 የሚጠጉ ኳሶችን ወደ ፍጹም ቅጣት ምት ሳጥን ውስጥ በማቀበል፣ ከዛ በተጨማሪ ዴክላን ራይስም 26 አለው። በማንቸስተር ዩናይትድ ቤት ግን ብሩኖ ፈርናንዴስ በተቃራኒ ፍጹም ቅጣት ምት ሳጥን ውስጥ ብዙ ኳሶችን በማቀበል 60 የሚስተካከለው የለም። ከዛ በተጨማሪ አማድ ዲያሎም የዛሬው ጨዋታ ልዩነት ፈጣሪ በዩናይትድ በኩል ይሆናል ተብሎ ይጠበቃል። በቋሚ አሰላለፍ ውስጥም ዛሬም ይካተታል ተብሎ የሚጠበቀው አማድ ዲያሎ ከጨዋታው በፊት በየትኛውም ቦታ ላይ አሰልጣኙ ካመነኝ እጫወታለሁ፣ ለማንቸስተር ዩናይትድ ለመፋለም ዝግጁ እስከሆንኩኝ ድረስ ብሏል። ምንም አይነት ችግር የለብኝም። በየትኛውም የሜዳ ክፍል ላይ ብጫወት፣ በተከላካይ፣ በአማካኝ፣ አሰልጣኙ ግብ ጠባቂ ሆነህ ተጫወት ብሎ ካመነብኝ ግብ ጠባቂ ሆኜ ለመጫወት ለማንቸስተር ዩናይትድ ዝግጁ ነኝ። አሁን በእግር ኳስ ሕይወቴ ምርጡ ሰዓት ላይ እገኛለሁ ሲል ተደምጧል። በማንቸስተር ዩናይትድ በኩል ተከላካይ ስፍራነት ከፈረመ በኋላ አንድም ጨዋታ ያላደረገላቸው ሌኒ ዮሮ ከማንቸስተር ዩናይትድ ስብስብ ጋር በመሆን ወደ ለንደን ማቅናቱ ተረጋግጧል። ከቡድን ዜና ጋር በተያያዘ በሻምፒዮንሺፕ ክለብ ውስጥ እየተጫወተ የሚገኙ በርከት ያሉ ክለቦች የማንቸስተር ዩናይትዱን የግራ የመከላከል ስፍራ ተጫዋች ሃሪ አማስን በውሰት እስከ ዓመቱ መጨረሻ ከማንቸስተር ዩናይትድ የመውሰድ ፍላጎት አላቸው። በማንቸስተር ዩናይትድ ቤት ግን እስካሁን ውሳኔ አልተወሰነም። እንደውም ኤሪክ ቴንሃግ የሉክ ሾና የማላሲያን መጎዳት ተከትሎ በ Season ኡ ባሳየው ብቃት አማካኝነት ቋሚ ውስጥ ያሰልፉታል ወይም ለዋናው ቡድን ያሳደጉታል ተብሎ ቢጠበቅም ኑሳየር ማዝራዊና ማቲያስ ዴላይት አልፎ አልፎ ማርቲኔዝ በቦታው ላይ ሲጫወቱ ተመልክተናል። በአርሰናል በኩል ግን ሄንሪክ ሚኪታሪያን ካስታወሳችሁ ዩናይትድ ከቦሩሲያ ዶርትመንድ እንዳመጡት በዩናይትድ ቤት ምርጥ ጊዜን አሳለፈ። ከዛ በኋላ ከአርሰናል አሌክሲስ ሳንቼዝን ዩናይትድ ሲያስፈርመው የዝውውር አካል ነበረና በዚህ ደስተኛ እንዳልነበረ ይታወቃል። እውነቱን ለመናገር የአርሰናል ደጋፊ ነኝ ዛሬ ብሏል ሄንሪክ ሚኪታሪያን፣ የቀድሞ ዩናይትድ እና የአርሰናል ተጫዋች። ሁለቱም ክለቦች ውስጥ መጫወት የቻለው ሚኪታሪያን በዛሬው ጨዋታ ከዩናይትድ ይልቅ ድጋፌ ለአርሰናል ነው ብሏል። በዚህ ሰዓት ከዩናይትድ ይበልጥ አርሰናል አስፈሪና በወጣቶች የተገነባ ስብስብ ነው። ድጋፌም በእንግሊዝ ፕሪሚየር ሊግ የተጫወትኩበት የመጨረሻው ክለቤ ለአርሰናል ይሁንልኝ ብሏል። በማይክል አርቴታ የሚሰለጥኑት አርሰናሎች ባለፉት 586 ቀናት በሲቲ አልተሸነፉም። 611 ቀናት በቶተንሃም ሆትስፐርስ አልተሸነፉም። 922 ቀናት በሊቨርፑል አልተሸነፉም። 1198 ቀናት በቼልሲ አልተሸነፉም። 822 ቀናት ሆኗቸዋል ደግሞ በዩናይትድ ካልተሸነፉ ወይም ሽንፈት ካስተናገዱ፣ ለመጨረሻ ጊዜ ከተሸነፉ ማለት ነው። በጣም የራቀ ጊዜ ሆኗልና ማንቸስተር ዩናይትድ ይህንን ጉዞ ዛሬ ቀለብሱታል የሚጠበቅ ነው። ከዚህ ጋር በተያያዘ ግን ማይክል አርቴታ፣ ሮበን አሞሪም በፕሪሚየር ሊጉ ገና ብዙ ባናቀውም በስፖርቲንግ ሊዝበን የሰራው ስራ አለና በደንብ በዛ መንገድ እናውቀዋለን እሱንና ማንቸስተር ዩናይትድ ቤት ሊያመጣቸው የሚችላቸው ለውጦች የሚጠበቁ ናቸው። ባለፉት ሶስት ጨዋታዎች ላይ በዩናይትድ ቤት ያመጣውን ተጽዕኖ ተመልክተናል። ከዚህ ጋርም በተያያዘ በርካታ ዝግጅቶችን እናደርጋለን ብሏል። ለምሽት 5 ሰዓት ከ15 ደቂቃ ሲል በኢትዮጵያን አቆጣጠር ለሚጀምረው ጨዋታ ማለት ነው። ከአርሰናል ጋር በተያያዘ ግን ከዝውውር ጋር በተያያዘ በተለይ አርሰናሎች የቦሩሲያ ዶርትመንዱን አጥቂ ጄሚ ጊተንስን እየተመለከቱት እንደነበረ ይታወቃል። አሁን ፕሌተንበርግ ይዞት በወጣው መረጃ መሰረት ሊቨርፑል፣ ቼልሲ፣ ቶትናም ይህን የዓመቱን የቦሩሲያ ዶርትመንድ አጥቂ ለማስፈረም ፍላጎት መኖሩን ተከትሎ ለአርሰናል ስጋት ሆነውበታል ተብሏል። ከዚህ ጋር በተያያዘ ግን አርሰናሎች በጥር የዝውውር መስኮት ይልቅ በክረምት የዝውውር መስኮት ዝውውሮችን በስፋት ይፈጽማሉ ተብሎ ይጠበቃል። ወደ ዛሬው ጨዋታ ስንመለስ ጨዋታው የሚደረገው ኤምሬትስ ስቴዲየም ላይ ነው። ሁለቱ ቡድኖችን በተመለከተ የተወሰኑ መረጃዎችን እናደርሳችሁ። አርሰናል ባለፉት አምስት በግል ካደረጋቸው ጨዋታዎች ውስጥ ሶስቱን የመጨረሻ ጨዋታዎችን ድል አድርጓል። ከዛ ውጭ ከቼልሲ ጋር 1-1 እና በኢንተር በአውሮፓ ሻምፒዮንስ ሊግ 1-0 የተሸነፈበት ጨዋታ ተጠቃሽ ነው። በተለይም ኖቲንግሃም ፎረስትን ባሸነፈበት ጨዋታ በ clean sheet ነበረ ማጠናቀቅ የቻለው። ማንቸስተር ዩናይትድ አብዮት ላይ ነው። በሁለት አሰልጣኞች ስር ያለፉትን አምስት ጨዋታዎች አድርጓል። በሮበን አሞሪም ሶስት ጨዋታ፣ በሩድ ቫን ኒስተልሮይ ስር ሁለት የመጨረሻ ጨዋታ፣ በአጠቃላይ አምስት ጨዋታዎችን ካየን በአቻ ውጤት ያጠናቀቀው የኢፕስዊች ታውኑን ጨዋታ ብቻ ነው። የተቀሩትን አራት ጨዋታዎች ዩናይትድ በድል ማጠናቀቅ ችሏል። በሶስቱ ጨዋታ ላይ ደግሞ ግብ የሚባል ነገር አልተቆጠረበትም። በቦዶ ግሊምትና እንደዚሁም በኢፕስዊች ታውን ብቻ ነው ግብ ያስተናገደው። በአርሰናል በኩል 87 ጊዜ ዩናይትድን አሸንፎታል። ዩናይትድ 99 ጊዜ ድል አድርጎታል። ስለሆነም ዛሬ ዩናይትድ ካሸነፈ 100ኛ ድሉ ይሆንለታል። 53 ጊዜ አቻ ተለያይተዋል። እነኚህ ሁለት ቡድኖች ለመጨረሻ ጊዜ የተገናኙት ካስታወሳችሁ በአሜሪካ በነበራቸው የልምምድ ጊዜ ነበር ወይም የ pre-season ጨዋታ ጊዜ ነበረ የወዳጅነት ጨዋታ የተገናኙት። ይህንን ጨዋታ ከቆጠርነው በመጨረሻ አምስት ጨዋታዎች ላይ አርሰናል የበላይነቱን ወስዷል። አራቱን ዩናይትድን አሸንፎታል። ዩናይትድ ለመጨረሻ ጊዜ ድል ያደረገው በወዳጅነት ጨዋታ ነበረ። 2-0 2023 ላይ ያሸነፈው ጨዋታ ማለት ነው በወዳጅነት ጨዋታ። በሊግ ጨዋታ ግን ዩናይትድ ካሸነፈ ሰንበትበት ተብሏል አርሰናልን። በባለፈው የውድድር ዓመት በሁለቱ ክለቦች መካከል ከነበሩት ጨዋታዎች ውስጥ አብዛኞቹ ጨዋታዎች ኤሚሬትስ ላይ ነው የተደረጉት። ባለፉት አምስት ጨዋታዎች አራቱ ኤሚሬትስ ስቴዲየም ላይ ነበር የተደረጉት። አንድ ኦልትራፎርድ ላይ የተደረገ የፕሪሚየር ሊግ መርሃ ግብር በአርሰናል 1-0 አሸናፊነት ነበር የተጠናቀቀው። ዛሬ ምሽት 5 ሰዓት ከ15 ደቂቃ በኢትዮጵያን አቆጣጠር 60,355 ደጋፊዎች ፊት የማይክል አርቴታው ቡድን አርሰናል ከሩበን አሞሪም ቡድን ማንቸስተር ዩናይትድ ጋር ይፋለማሉ። ይህ ጨዋታ በብዙ መንገድ በታክቲክ የታጠረ ጨዋታ እንደሚሆን ምንም ጥርጥር የለውም። ሁለቱም ወጣት አሰልጣኝ ናቸው። ሩበን አሞሪም ከማንቸስተር ዩናይትድ ይልቅ በስፖርቲንግ ሊዝበን ፍልስፍናውን በደንብ ለዓለም አሳይቷል። ሲቲን፣ ትልቁን ሲቲ በአውሮፓ ሻምፒዮንስ ሊግ አሸንፎታል። አርሰናል ባለፉት 4ና 5 ዓመታት ውስጥ በማይከል አርቴታ ስር በብዙ መንገድ እየተለወጠ የመጣና በመጨረሻዎቹ 2 ዓመታት ውስጥ ደግሞ ለፕሪሚየር ሊጉ ዋንጫ ቅድመ ግምት የተሰጠው ግን በመጨረሻም በሲቲ የተቀማ ቡድን ቢሆንም ግን ጥንካሬውን በደንብ አሳይቷል። የሁለቱ ፍልሚያ እጅግ በጣም ተጠባቂ ነው። በፕሪሚየር ሊጉም ከፍተኛ የሆነ የደረጃ ሰንጠረዥ ለውጥ ማስከተል ከሚችሉ ጨዋታዎች አንደኛው ነው። ጨዋታውን ግን ማን በበላይነት ሊወጣው ይችላል? ምሽት 5 ሰዓት ከ15 የሚጀምረውን ሀሳባችሁን ምልከታችሁን ልታጋሩን ትችላላችሁ። ዛሬ ከዚህ ጨዋታ በፊት በሀገራችን ኢትዮጵያ ቡና አርባ ምንጭ ከተማና ባህር ዳር ከተማ የኢትዮጵያ ንግድ ባንክ ጨዋታቸውን ያደርጋሉ። በባህር ማዶ የሚጠበቁት ጨዋታዎች ምሽት 4 ሰዓት ከ30 ኤቨርተን ከወልቭስ፣ ማንቸስተር ሲቲ ከኖቲንግሃም ፎረስት፣ ኒውካስል ዩናይትድ ከሊቨርፑል እና ሳውዝሃምፕተን ከቼልሲ የሚያደርጉት ጨዋታ ይጠበቃል። ልክ እነኚህ ጨዋታዎች እረፍት ሲወጡ ደግሞ ኢሚሬትስ ላይ አርሰናል ከማንቸስተር ዩናይትድ፣ ቪላ ፓርክ ላይ አስቶን ቪላ ከብሬንትፎርድ ይጫወታሉ። በእነኚህ ጨዋታዎች ከፍተኛ የሆነ የደረጃ ሰንጠረዥ ለውጥ እንደሚመጣ አስቀድመን ነግረናቸዋል። በላሊጋው አትሌቲኮ ቢልባኦ ከሪያል ማድሪድ ጨዋታ ያደርጋሉ። ይህ ጨዋታ ውድ ቤተሰቦቻችን የ19ኛ ሳምንት መርሃ ግብር ወደዚህ ሳብ ተደርጎ የሚደረግ መርሃ ግብር ነው። በወቅቱ ሪያል ማድሪድ ሌላ ተጨማሪ ጨዋታ ስለሚያደርግ ነው ይህ ጨዋታ ወደዚህ መጥቶለት እንዲደረግ የተደረገው። ውድ ቤተሰቦቻችን ዛሬ ክለቦቻችሁ ሲጫወቱ ከየስቴዲየሞቹ ምን እንጠብቅ ብለን በሀሳብ መስጫ ሳጥናችን ላይ ምልከታችሁ እንድታጋሩን ብለን የጀመርንላችሁም የዕለተ እረብ የቃል ስፖርት የዜና ቻናላችን ስፖርታዊ መረጃ ፍጻሜው እዚህ ጋር ነው። ከወደዳችሁት ግን like አድርጋችሁ አበረታታችሁን ውጡ። የሀሳብ መስጫ ሳጥናችን ላይ ሀሳብ አስተያየታችሁን አጋሩን። በምሽት የስፖርት የመረጃ ክፍለ ጊዜ ዳግም እንድንገናኝ subscribe አድርጋችሁ የደውል ምልክቷን መጫን ይቻላል። ከቃል ስፖርት የዩቲዩብ ቻናላችን ግን ዕለተ ረቡዕ ማለዳ የስፖርት የመረጃ ክፍለ ጊዜያችን ፍጻሜያቸው እዚህ ጋር ሆነ። ለየክለቦቻችሁ መልካም እድል ተመኘን። ዳግም እስክንገናኝ ሰናይ ቀን።